ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላሟን ያምጣልን። እውነት የሀገራችን ሰላም ማጣት ነው ሁላችንም ሀሳባችን። ሀገራችን ጥሩ ነገር የምንሰማበት ጊዜ ያምጣልን። እንግዲህ ዛሬ በስንት ጊዜ እነዚህ ልጅ ሩታና አብርሽ ከሰራው ቆይቻለሁ። በጣም ያው በብዛት ወደ live ሆኗል ጨዋታ ያው ለሰዓቱ ሲባል። እና እንግዲህ ዛሬ ደግሞ ምርጥ prank ነው ያደረገችው ሩታ። ያው እንግዲህ ደስ ይላል prank ኣቸው። አብርሽ አጭር ቀሚስ እንደማይወድ አሳይታለች። እኔ በጣም ደስ ያለኝ አብርሽ ደስ ይላል የኔ ጀግና ብየዋለሁ። አጫሶልቆ ከአንቺ ጋር አልሄድም ይሄን ለብሰሽ ብሎ ስርዓት ያለው ቀሚስ፣ እንደውም እሱ ያመጣው ቀሚስ እቶች ሁለተኛው በጣም ነበር የተመቸኝ፣ ግን ለሩታ ሰውነት አይሆንም እንዴ! እሱን ለበሰች ማለት እኮ ዋና ውስጥ ገብታ ዋኘች ማለት ነው። አስባችሁታል? ይሄ የሚሆነው አብርሽ ያመጣው ቀሚስ በጣም የሚያምረው ለወፍራሞች፣ ወፍራሞች ዘንበል ዘንበል ፈንገል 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 ሲሉ ያምርባቸዋል እና በጣም ደስ ይላል። አው ልክ ነው አብርሽ ትክክል ነው፣ መብቱ ነው። ሚስቱ ናት፣ ፍቅረኛው ናት። የእሱ ያላትን እንጂ እሷ ባለችው መሄድ አትችልም። እንደዛ ስል ደግሞ ሁሉንም ፍላጎቷን እንትን ተጫናት ሳይሆን በስርዓቱ ትክክል ያልሆነውን ነገር ደግሞ ላማለት መብቱ ነው። ልክ ነው። ይሄ ቀሚስ ደግሞ አብራው እስከሄደች ድረስ ለሴት ልጅ ከዚህ ሲጀመር ከዚህ ከቁርጭምጭምታችን በላይ አይፈቀድም። የማንም ሃይማኖት ራቁት ሂዱ የሚል የለም። ራቁት የሚሄድ እንስሳም ሲበርደው እንኳ ጥጉን ፈልጎ ይጠለላል ማለት ነው። ስለዚህ አብርሽ የሰጠና ሩታ ዛሬ የሰጡት ምርጥ prank ነው። ደስ ይላል እውነት ጎበዝ አብርሽዬ፣ ልክ ነው። ሚስቱ ስለሆነች ልክ ነው። ለሌላው ተጋልጣ እንድትሄድበት አይፈልግም። ለሱ ቤት እንደፈለገ ትሁን፣ ግን ለውጭ መሰተር አለባት ግዴታ ነው። እሱ ጋር እስካለ ድረስ ማለት ነው። እንደገና ሁለተኛ ደግሞ ቀሚስ፣ ረጅም ቀሚስ መልበስ እህቶቼ፣ ሰፋ ያለ መልበስ ውበት ነው። መሰተር ለራሳችን ነው ሙለ ሰው ብለን። አንዳንዶች ቁንጣ ሁሉ ይለበሳል እንደ ውጩ ዓለም ማለት ነው። በሰለጠነው ዓለም ነገሩ እኛም አበሻ ቁንጣ እየለበሰ ነው። ምንም ያው ነው፣ ለውጥ የለውም። ግን አንዳንዶች እንደዚህ ስለብስ ይቺ ፋራ ይቺ ገሪባዬ እውነቴን ነው የመጨረሻ ደደብነት ነው። ያ ሰው ስርዓት ያለው ልብስ፣ ሰፋ ያለው ልብስ፣ ሰውነቱ የሚሰትር ለብሶ የሚሄደው ፋራ ስለሆነ አይደለም። ስለዚህ አንዳንዶች ማለት ነው የማታውቁ ገሪባዎች ራቁትን እንደ ስልጠና የምትጠቀሙ፣ ራቁት መሄድ እንደ ስልጠና ለምታው ሴቶች አብርሽ ደግሞ ዛሬ prank አርጎ አሳይቷቸዋል ማለት ነው። እንደገና እንደ አብርሽ ሚስት ያላችሁ፣ ፍቅረኛ ያላችሁ፣ ጓደኛም ትሁን አስከትላችኋት ስትሄዱ ስትር ያለ ልብስ ልበሺ፣ ለሴት ልጅ ውበት የተሰተረ ልብስ ነው ብላችሁ አስተምሩ። እንደው ዝም ብላ ብቻ ጡቷንም ቂጧንም እያሳየች ስትሄድ አስከትላችሁ አትሂዱ። እራሱ አይዲ ጓደኛችሁ እንኳ ብትሆን እህቴ ተሰትር ያለ ልበሽ፣ በቃ ደስ ይላል። ሴት ልጅ ስትሰትር ስለሚያምርባት ሚስቶቻችሁን ከቤት ሲወጡ ጥሩ ልብስ ለብሰው ይውጡ። ዛሬ እንግዲህ አብርሽ ደስ ይላል። ዛሬ ጥሩ ትምህርት ነው የሰጠው ለሚገባቸው ማለት ነው። ለሚስትም ላላችሁ ፍቅረኛም ላላችሁ ትምህርት ይሆናቸዋል ማለት ነው። ሩታይም ደግሞ የአብርሽን ሰምታ አብርሽ በመረጠው ስለለበሰች በጣም ደስ ይላል። አዎ አንድ ቤት ሰው ትዳርና ፍቅር ተሳስቦ ተመካክሮ አንቺ ትበሽ እኔ አንድ እሱ ያለውን እሷ ሰምታ እሷ ያለችውን ደግሞ እሱ ሰምተው እሱ ጥፋት ካለበት እሱ አርሞ እሷ ላይ ስህተት ካለ እሱ አርሞ ተጋግዞ ፍቅር ማለት እንደዚህ ነው። ለምን ይጠውላልም ዘለቄታም አለው። ግን አሁን ግግም ብላ እኔ ይሄ ነው የሚያምርብኝ፣ እኔ ይሄን ነው የምለብሰው፣ እኔ እንደዚህ አጭር ቀሚስ ለብሳለሁ ብላ ግግም ያለች ሴት የምትታየው ለባሏ ሳይሆን የውጩ እንደያት ማለት ነው። ፍላጎቷ ራቁቷንም ሄደች፣ ቁንጣም ለበሰች፣ ፓንትም ለበሰች፣ አጭር ቀሚስ የውጭ ወንድ እንዲያት ማለት ነው። አያችሁ፣ ግን ትክክለኛ ፍቅረኛ ከሆነች ራቁቷን ምን ቤቷ ውስጥ ለባሏ ብቻ፣ ውጭ ላይ ግን ተሰትራ ሌላ ወንድ እንዲያት አይፈቀድም። ይሄን ደግሞ ማንኛችንም እናውቀዋለን። ስለዚህ አሁን እነዚህ ልጆች የአብርሽና የሩታ prank ን ቢሆን ግን ትምህርት ነው። ገብቷቸዋል። እንዲህ አይነት ሴቶች እንዲቆጠቡ፣ ከባሎቻቸው ጋር ሲሄዱ ባሎቻቸው እንዲመክሯቸው፣ ለሴትም ላይ ወንዶቹም ለእህታቸው እንደዚህ አይነት ሴት ለብሳ እንዳትሄድ። እና የአብርሽ የዛሬው prank በጣም ነው የተመቸኝ፣ ምክር ነው። በጣም ደስ ይላል። አብርሽ እውነት በጣም ወድጀዋለሁ። እኔ prank ቢሆን ትምህርት ነው። አሉ እንዲህ አይነት ልጆች ጡታችሁ እያንዘላዘራቁታቸው በቃ በጣም የሚደብር፣ ከማንም ሃይማኖት የማይፈቅደው ነው። የትኛውም ሃይማኖት ራቁታችሁ ሂዱ አላለም። ለወንዶች ተጋለጡ አላለም። ተሰተሩ ነው ያለው። ግን እንግዲህ መጨረሻችን ያሳምርልን። እሱን የሚከተል የለም በአሁን ሰዓት ጊዜው የሚያስጠላ ስለሆነ፣ ግን እንደዚህ ደግሞ መስማት የጓደኞቻችሁን፣ የባላችሁን፣ የፍቅረኛችሁን ምክር ደስ ይላል። እና ለማለት የፈለግኩት ትምህርት ከአብርሽ ተማሩ። የአብርሽ የዛሬው prank ደስ የሚል ትምህርት ነው። ሌሎቹም ወንዶቹን ሚስቶቻችሁን ስርዓት ያለውና ስትር ያለ ልብስ ለሴት ልጅ መልበስ ያለባት ለብሳ እንድትሄድ አስከትላችሁ ስትዞሩ እንደ ፍላጎቷ እንደፈለገች ሳይሆን ስርዓት ያለው ልብስ፣ የተሰተረ ልብስ፣ ሰውነቷን የማያጋልጥ፣ ሰውነቷን የማያሳይ፣ የማያስገምት ለብሳ ስትሄድ ያምርባታል እላለሁ። ደስ ይላል። እንግዲህ አብርሽና ሩታዬ prank ኣችሁ በጣም ተመችቶኛል። እንግዲህ በሌላ ቪዲዮ ውስጥ ከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ ለ share የደረሳችሁ መቼም እርጉም ናችሁ አታረጉም፣ share አርጉ። ቅንነት ለራስ ነው እና እባካችሁ እንተባበር፣ ተባብረን እንደግ። እውነቴን ነው እህቶቼ፣ ተው፣ ክፋት ጥሩ አይደለም። ክፋት ዝቅ ያደርጋል፣ ያሳንሳል፣ ከፍ አያደርግም። ጥሩነት ግን እናንተ ጥሩ ከሆናችሁ እኛ እንበለው፣ እኔ ልበለው፣ እኛ ጥሩ ከሆን ፈጣሪ ደግሞ ለእኛ የበለጠ ይሰጠናል። የምላሳችን ሳይሆን ያፋችን ነው የሚያየው።